ሆነ ሐዲስ ላይ ማንም ችግር የለበትም። እሱ ያመጣውን አያ ለሱ ማምጣት እችላለሁ እኔ በሱ አድርጌ። ችግራችን እነዛን የቁርአንና የሐዲስ የመጡ እንትኖችን እንዴት አድርገን ነው የምንጠቀመው? በቃ ኢስቲድላል ላይ እኮ ነው ችግራችን እንጂ እሱ ቁርአንን ለብቻው ቁርአን እሱ ላይ ነው እንደወረደው ወይም ደግሞ አያታቸው ላይ ነው የወረደው። በቃ ከዑለሞቹ እኮ ነው የተቀበልነው አይደል ኢልሙን። ስለዚህ በዑለሞቹ መንገድ ነው የምንሄደው። ከዛ ውጪ እኛን ተውን። እንዲህ ትላልቅ እነዛ አኢማዎች እነሱ ባይኖሩ ዒልመል ሐዲስም ሆነ የምታወራለት ቁርአን ማይደርስህ ሰዎችን እንደዚህ አይነት የቁርአን አያ አምጥተህ ሸቅይ እንትን ውስጥ ትከታለህ። ኧረ ኢልምይውን ቢያንስ ወሬያችን የቁርአን አያ እኮ ስለ ሞዴል ለማምጣት ቢያንስ ያንተን ተሰውር ለማስተካከል እኮ ነው ስቃይ የሆነው። ምክንያቱም በቃ አንተ የሌለ ከባድ የሆነ ተስዲቅ ላይ ነው ያለው። እኛ አሁን ተሰውርና ተስዲቅ ተብሎ አሁን ሻህ አህመድ ያውሩ እንዴ? ኢብቲዳ ላይ ያለ ነገር እኮ ነው። ስለዚህ ለሌላም ጊዜ እና ደግሞ ምክር ምንድን ነው ምክር? እንደዚህ ትላልቅ ሰው እኮ ነው ያለው። በቃ ታመጣለህ፣ ምን እንትን መውዱዕ አለ፣ በዛ መውዱዕ ላይ ይወራል። ከዛም በኋላ ልክ ነው ልክ አይደለም ሰው ይሰማል እኮ፣ ሰው አቅላለሁ። ሁሉም አኸራን ፈላጊ ነው፣ አላህን ፈላጊ ነው እንጂ እኔ ኢብኑ ሀጀርን አምላኪ አይደለሁም፣ ወይም ደግሞ ኢብኑ ከሲርን አምላኪ አይደለሁም፣ ማንንም ሐታ ሰሃባንም አምላኪ አይደለሁም። አኸራን ነው አይደል የምንፈልገው። ስለዚህ ዕልምይ በሆነ መንገድ ሐታ እንትኖቹ ራሳቸው ሰለፎቹ ባወሩበት ቢድዓ ምናምን ተብሏል አይደል? የኡስማን መጣለት አይደል? አላውቀውም አለ። ብዙ ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ እሳቸው ከሞቱ በኋላ በጣም የተሰራ አዳዲስ ብዙ ነገር አለ። በዚህ ነገር ማውራት ከተፈለገ የጥቅስ ወሬ ስለሚሆን ማለት ነው። የጥቅስ ወሬ ግን የኢልም ወሬ አይደለም የሚሆነው፣ የቀዋዒድ ወሬ አይደለም የሚሆነው። አሁን እኮ ቀዋዒድን ለማስረዳት ሌላ ዳገት ሆነ እኮ፣ በጣም ነው የሚደክመው።
ጥሩ ኢንሻአላህ አሁን በቃ መድረክ ላይ ሌሎቻችን ኢንሻአላህ ዝም እንላለን። አራህማንና ኡስታዝ አደም፣ ሼክ አቡበከርና ኡስታዝ አደም የሚያወሩበት ጊዜ ነው። ኢንሻአላህ እንግዲህ በዚህ ሂደት በነገራችን ላይ እኔ ምናልባት ሞቅ ብዬ ተናግሬ ከሆነ እዚህ ውስጥ ያላችሁት በሙሉ ትላልቆቼ ናችሁ፣ ሼኾቻችን ናችሁ።
አንድ ጥያቄ መጠየቅ እችላለሁ? ይሱዬ?
ቆይ እንዴ ሙሉ ሰዓት ልሰጥህ አይደል እንዴ? አሁን እኮ ያንተና
ወደ እኔና አራህማን ከመግባቴ በፊት አይ ከብዕር ጋር
በተገናኘ እንጂ ትንሽ ጣል ጣል እናድርግ መጀመሪያ።
ከብዕር ጋር በተገናኘ ነው እኮ ይሱዬ።
እሺ ቢስሚላህ።
መልስ መስጠት የምችል ከሆነ ይጠይቀኝ። መልስ ካልሰጠው ግን ጥያቄ አልፈልግም።
አይ አይደለም፣ አይደለም። እኔ ከብዕር ጋር
መልስ ካልሰጠው ጥያቄ አልፈልግም። መልስ ልሰጥህ ጊዜ የሚሰጠኝ ከሆነ ጠይቀኝ።
በጣም simple ነው። አራህማንን እንተውና ከአንተ ጋር መወያየት እንችላለን። ያመጣሃቸውንም አያዎች ለመፈተሽ እንዲመቸን ሌሎች ሐዲሶችን ካሉ ጊዜ ካለ 30 ደቂቃ እንደው እየተመላለስን እናውራ ካንተ ጋር ጊዜ።
መጀመሪያ ቆይ እንትና ማነህ አቶ አህመድ ስማኝማ፣ ጥያቄ ልጠይቀኝ ከሆነ መጀመሪያ ለእኔ ሰዓት የሚሰጠኝ ከሆነ ላወራ። እሺ፣ ቅድም ሰዓቴን ስላወራው ማለት ነው። እንደገና ሌላ ኦሮፋ የምጠብቅ ከሆነ በኦሮፋ ሰዓት ትጠይቀኛለህ።
አይደለም፣ እኔ ከፈቀደልኝ ይስሐቅ የተክቢር ሚዲያ ባለቤት በጣም dictator እየሆነብንም ስለሆነ ነው ተክቢር እና ይኸውልህ አንተ መወያየት ከፈለክ ማለት ነው one by one dictator እየሆንክ ነው ይሱዬ። One by one, one by one አንተ መወያየት አቅሙ ካለክ አሁን እንወያይ። 30 ደቂቃ ስጠኝና እንደው እየተመላለስን አንተም
Okay፣ እንደሱ ደግሞ ማውራት ካለብን የምናወራው እኔና አህመድ ነው። ቀጠሮ መያዝ ነው እኔና አህመድ ስለሆነ አንተና እኔ ልናወራ ከፈለክ ደግሞ በአካል ተገናኝተን እናወራለን። ኢትዮጵያ ከሆነ ያለ
አደም፣ አደም፣ አደም እኔ ጋር ያውራ። አደም ቀጠሮ ትክክል ነው እኮ።
ዳመድ አይሆንም።
የሰማኸኝ ነው።
ስለዚህ ከአራህማን ጋር እንቀጥል። ይሱ ሀሳቤን አንስቼ ከአራህማን ጋር እንቀጥል።
እሺ፣ በፕላናችን መሰረት እንቀጥል። ቢስሚላህ።
ቀጠሮ የያዝነው ከአህመድ እኮ ነው። ቀጠሮ የያዝነው እኮ ከአህመድ ነው።
ብዕር ጨርሰናል። በቃ መለስክልኝ፣ ጨርሰናል።
Dictator
በአካል ተገናኝተን መወያየት ትችላለህ አደም።
አንድ ጊዜ ሁላችንም ዝም እንበል። Dictator ለመሆን የተገደድኩበትን ምክንያት ይሄ ነው። ውይይቱን ስጀምር ለሁላችሁም ነፃ አድርጌ ቢል ማዕሩፍ እድላችሁን እየተጠቀማችሁ አውሩ ብዬ ነበር። ነገር ግን ውይይቱ ወዳልሆነ ስለሄደ የግድ ጨምደድ አድርጌ ወደ መያዝ ሄጃለሁኝ። ይህንን እንደ ውይይት አመራር ብቻ አድርጋችሁት እዚህ ውስጥ ያላችሁት በሙሉ በዒልም በጣም ትላልቅ ሰዎች ናችሁ፣ የማከብራችሁ ኡስታዞቼ ናችሁ። ግን እዚህ ግን ውይይቱን በተመለከተ ግን ውይይቱ ወደ ፈሩን እንዳይስት የግድ ማድረግ ስላለብኝ ጨምደድ አድርጌ ለመያዝ ተገድጃለሁ። አሁን ቢስሚላህ ባሰብነው መሰረት በኡስታዝ አደምና በኡስታዝ አቡበከር መካከል ይጀምራል ኢንሻአላህ። ኡስታዝ አደም አንተ ትጀምራለህ። Normally 5 ደቂቃ ነው የምሰጣችሁ።
ጨርሷል እኮ አደም፣ እሱ እኮ ጨርሷል። እኔ ነኝ እኮ አሁን መሀል ላይ ብዙ ሰው ስለገባ ነው እንጂ እሱ እኔ በተናገር
ችግር የለም፣ ችግር የለም። Matter አያደርግም። ዋናው ችግር የለም። ለአንተ አስቀድማለሁ። 5 ደቂቃ አስሊሆንና መጨመር ካለብኝ ሁለት ሁለት ደቂቃ እያደረኩኝ እጨምርላችኋለሁ።
እሺ፣ ቅድም ብዙ ማን ነው ወንድማችን መሐመድን ገብቶ የአደምን ንግግር ሞቅ ሞቅ አድርጎለት ነበር። አምስት ዓሊም ጥቀስ ነበር የተባልከው፣ አንተ የጠቀስከው ሁለት ዓሊም ወይ አንድ ዓሊም ነው እያለ ነው። ልጨምርላቸው እንግዲህ ደግሞ እንደው የዓሊም ብዛት ከሆነ የሚፈልጉት አንድ ደግሞ የነሱ የዛው የአሽዓሪዮችን የማን ነው የሱፊዮችን ዑለሞች ኪታብ ደግሞ እዚህ ጋር المولد حكم في ይሄ የሚታያቸው في المولد የሚለው የኡስታዝ ማን ነው ሼክ ፋኪሃን ዲን አታጅ ታጅዲን ፋኪሃን የሚባለው ዓሊም ከ734 ላይ የነበረ ሰው ነው። ልክ አሁን እንደ ኢማሙ ሻጢቢ ተጨማሪ የአሽዓሪያ ዓሊም የሱፊያ ዓሊም የሆኑት ታጅዲን ፋኪሃኒ ከ700 ዓመት በፊት ስለ መውሊድ ምን አሉ? ተመልከቱ፣ ተጠይቆ ማለት ነው። ምን አለ? لا أعلم هل له أصل في الشرع ተብሎ ሲጠየቁ ምን አለ? أو نعم لا أعلم لهذا المولد أصلا አሉ። أصلا ለዚህ ለመውሊድ أصل አላቅለትም፣ መሰረት የለውም። في كتاب ولا سنة ولا أين አለ። ከዛ በላይ ይቀጥላል። ولا نعم ከዛ በኋላ ንግግሩ ስለሚቀጥል ነው። ኢንሻአላህ ምንድነው ያለው? لا أعلم له أصلا في كتاب ولا سنة ይላሉ። መጨረሻ ላይ ያስቀምጣሉ ከየት እንደመጣ። نعم soft copy ያስቸገረ ስለሆነ ነው። عن أحد من نعم عن أحد من علماء الأمة الذين هم القدوة في الدين والمتمسكون بآثار المتقدمين بل هي بدعة أحدثها البطالون وشهوة النفس اعتنى بها الأكالون. ሆዳሞችና ሻህዋ እነዛ ሰዎች የጀመሩት ቢድዓ ነው ይላል። እደግመዋለሁ። بل هي بدعة أحدثها البطالون وشهوة نفس اعتنى بها الأكالون. ሆዳሞችና ምግብ ለመብላት የሚሰባሰቡ ሰዎች የከፈቱት የጀመሩት ቢድዓ ነው አለ። ማን? ታጁዲን ፋኪሃኒ። ያው المولد حكم في المولد የሚለው ታጁዲን ፋኪሃኒ ሂጅራ 734 ላይ በነበረ ሰዓት ላይ ማለት ነው። የተግባባ ነው አይደለም? ይሄ ሌላኛው ዓሊም ነው። ቅድም የኢማሙ ሻጢቢ ንግግር ደግሞ ወደ ጎን ጥላችሁት ነበር። ኢማሙ ሻጢቢ በግልጽ ቋንቋ በማሻማ ቋንቋ መውሊድ ቢድዓ ነው አለ። وكل بدعة ضلالة አለ። የተግባባ ነው አይደለም? وكل بدعة ضلالة ብሎ ከተናገረ በኋላ ሌላ ትርጉም አያስፈልግም። እዚህ ላይ ትዝ የሚለኝ ኡስታዝ ፈኽሩ፣ እዚህ ፈኽር ራዚ የምትሉት ወይ ፈኽሩዲን የሚባለው፣ ባለፈው በእሱ ጋር ስንወያይ የኢማሙ ሻጢቢን كل بدعة ضلالة የምትለውን ضلالة ማለት እኮ ኢማሙ ሻጢቢ አጠገብ ሌላ ትርጉም አለው፣ ኢማሙ ሻጢቢ እኮ ضلالة የሚባለው ሌላ ትርጉም አለው ብሎ እየወሰደ ነበር። لا يا أخي، البدعة إذا جاءت مقرونة مع كلمة البدعة ከቢድዓ ጋር ضلالة የሚል ቃል ከመጣ ጥመት ነው። ኢማሙ ሻጢቢ በግልጽ ቋንቋ መውሊድ ቢድዓ ነው እያለ እየጨረሰ እየተናገረ ከዛ በኋላ መንገድ መፈለግ እኔ አላቅም። ضلالة እያለ ይዘጋላችሁ ነው። ضلالة ጥመት ነው። ቢድዓ ሁሉ ጥመት ነው፣ ሐሰና የለውም ማለት ተግባባን አይደለም? نعم። እና አሁን እዚህ ጋር ደግሞ ብዙ ሰዎች እኔ ከምን angle እንደሚያዩት ባላቅም በትክክል ሲነበብላቸው እነሱ በፈለጉት መንገድ ነው የሚያነቡት። ምን ማለት ነው? እዚህ ጋር የተቀመጠው ነገር اعتنى بها፣ እስኪ አንብቡት። እዚህ ጋር اعتنى بها الأكالون። አልአክሙ ማለት ነው። أكالون ማለት ጅቦች ማለት ማን ነው? ሆዳሞች ማለት አይደለም። የሚበሉ ጅቦች ማለት ነው። ሆዳሞች ነው ያለ። ታች ላይ ደግሞ الأكالون እንደዛ አይደለም። ከዚህ እኔ ቃላት ማጥመም ላይ ብዙ አይደለሁም። يا جماعة ቃላት አታጣምሙ። ዓሊሙ በስነ ስርዓት الأكالون ያለው ሻህዋ ያለባቸው ነፍስ የሚከተሉ ሆዳሞች ይብል የተናገረ ከዛ በኋላ ሌላ ቃል መተርጎም ምን ይባላል? إذن ይህ ሰው ታጁዲን ፋኪሃኒ 700 ምናምን ሂጅራ የነበረ ዓሊም ናቸው።
በስነ ስርዓት መውሊድ ቢድዓ መሆኑን ተናግረዋል ማለት ነው። ሌላኛው ደግሞ የኢማሙ ሻጢቢ ንግግር ደግሞ በስነ ስርዓት ቅድም አይተን ነበር። የኢማሙ ሻጢቢ ንግግር በግልጽ ቋንቋ የሚታወቅ ነገር ነው። መውሊድ አስሉ ቢድዓ እንደሆነ ማለት ነው። نعم እንመልከተው። وين هو ፈታዋ ሻጢቢ? نعم እዚህ ጋር
ተኩል ሆነሃል። ቶሎ ጨርስ።
እሺ፣ ፈታዋ ኢማሙ ሻጢቢ ቅድም ያያችሁት ነው። በስነ ስርዓት እዚህ ኪታባቸው ላይ ኢማሙ ሻጢቢ መውሊድ ቢድዓ መሆኑን ከተናገረ በኋላ የእሳቸው ንግግር ደግሞ ማጥመም ነፍስያን መከተል ነው የሚሆነው ማለት ነው። طيب ይሄው በግልጽ ቋንቋ መውሊድ ማክበር بدعة محدثة وكل بدعة ضلالة አሉ። ቢድዓ ሁሉ ጥመት ነው ብሎ ጨረሱ። መቼ? ይሄው የራሳቸው ዓሊም የአሽዓሪያው ዓሊም ዩሱፍያው ዓሊም ማለት ነው፣ 790 ላይ የሞቱት ታላቁ ዓሊም ኢማሙ አሻጢቢ ማለት ነው። ይህንን አለመቀበል የራሳቸው ጉዳይ ነው። እኔ በግድ ማስገደድ አልችልም። ከዛ በኋላ ደግሞ የኢማም ኢብን ሐጀር አስቀላኒ ደግሞ ሁለት ንግግሩን ያስቀመጥ ነው። ሁለት ንግግራቸውን የመጀመሪያው አስሉ ቢድዓ እንደሆነ ተናገሩ። ከዛ በኋላ ኢማሙ ኢብን ሐጀር እኮ ያለው አስሉ ዐመል ነው፣ ዐመል ነው እንጂ መውሊድ አይደለም እያሉ ቃላት ማጣመም የተካነበት ሰው ያውቋል፣ የተካነበት ሰው ያውቃል። أصل عمل المولد بدعة لم تنقل عن أحد من السلف እያለ ኢማም ኢብን ሐጀር እኮ ያለው ዐመል መውሊድ ነው መውሊድ አይደለም እያለ ቃላት መጣመም የራሳቸው ጉዳይ ነው፣ የኔ ችግር አይደለም። በስነ ስርዓት ግን ኢማሙ ኢብን ሐጀር أصل عمل المولد بدعة ብሎ የተናገረው ነው ያለው ማለት ነው። ከዛ በዘለለ አሁን ቅድም እየቀጠፈብኝ ነበር ብሏል። ይሄው አልቢዳያ ወኒሃያ ተመልከቱ። አልቢዳያ ወኒሃያ ኢብን ከሲር እዚህ ላይ መውሊድን አልፈቀደም። ይሄው ስለ መሊክ ሙዘፈር ነው የሚያወራው። طيب አልመሊክ አልሙዘፈር። እሺ እዚህ ላይ አሁን አደም ቢያነብልን ስለ መውሊድ የት ጋር ነው ኢብን ከሲር የፈቀደው? እዚህ ላይ የተናገረው ምንድን ነው? ይሄ መሊክ ሙዘፈር የሚባለው ሰው كان يعمل المولد الشريف في ربيع الأول ويحتفل به احتفالا هائلا። በቃ ይሄ ነው የተናገሩት። መሊክ ሙዘፈር መውሊድ ሲያከብሩ እንደነበረ ተናግሮ ነው የሚያልፉት እንጂ መውሊድ አክብሩ፣ መውሊድ ቢድዓ ሐሰና ነው አላለም ኢብን ከሲር። ይኸው ኪታቡ አልቢዳያ ወኒሃያ ገልጽ 221 እንደምታዩት ማለት ነው። ሙጀለዱ 12ኛው ሙጀለድ ማለት ነው። 12ኛው ሙጀለድ ላይ 221 ላይ ማለት ነው።
7 ደቂቃ ደርሰዋል። 7 ደቂቃ ደርሰዋል። ቶሎ ለመጨረስ ሞክሩ።
አቤት عفوا።
7 ደቂቃ ደርሰዋል። ቶሎ ለመጨረስ ሞክሩ።
እሺ طيب፣ ይህንን ካየን በኋላ በተጨማሪ የቅድሙ ኪታብ ላይ ያልጠቀስኩት ሳልጠቅሰው ያለፍኩት ነገር አለ። ምንድን ነው እሱ? የታጅዲን ፋኪሃኒ በግልጽ ቋንቋ ማለት ነው ረቢዑል አወል የነቢያችን ዓለይሂ ሰላቱ ወሰላም የሞታቸው ቀን እንደ ይናገራሉ። እንየው ለምሳሌ እዚህ ጋር ምን እንደሚል ማለት ነው። نعم የሞታቸው ቀን ላይ ማክበር ትክክል እንዳልሆነ ይናገራሉ። ነቢያችን ዓለይሂ ሰላቱ ወሰላም ረቢዑል አወል ላይ ስለመሞታቸው እርግጠኛ ነው፣ ዑለሞች ተስማምተዋል። ስለመወለዳቸው ግን ተመልከቱ፣ እዚህ ጋር አንብቦ የው ምን ይላል? لا يزال الناس بخير ما تعجب هذا مع أن الشهر الذي ولد فيه وهو ربيع الأول هو بعين الشهر الذي توفي فيه فليس الفرح بأولى من الحزن فيه አለ። ተመልከቱ፣ ረቢዑል አወል የተወለደበት ቀን ነው፣ የሞቱበትን ቀን ነው። ነገር ግን فليس الفرح بأولى من الحزن فيه፣ ረቢዑል አወል እኮ እንደውም መታዘን ነው ያለበት። በረቢዑል አወል ላይ መደሰት አይገባም። ረቢዑል አወል ላይ ሀዘን ነው የሚገባን ነው የሚሉት። فليس الفرح بأولى من الحزن فيه ማን ነው ያለው? ይኸው ከ700 ዓመት በፊት የነበረው ታጅዲን ፋኪሂኒ ማለት ነው። ከዚህ በኋላ እንግዲህ ቢድዓ ሐሰና ነው ያሉ መከራከር ከምን angle እንደመጣ አላውቅም። ይቀጥል ወንድማችን አደም تعليق የሚያደርገው ነገር ካለ ይቀጥል። አሁንም ላስጠነቅቅ የምፈልገው ሐሳብ መግለጽ ይቻላል። ከዛ በተረፈ ግን መሀል ላይ አላስፈላጊ ቃላት መሰንዘር ዋጋ ያስከፍላችኋል። በስነ ስርዓት ማውራት አንድ አማርኛ ነው። ከዛ ውጪ ግን ግለሰባዊ ጥቃት ግን ጥሩ አይደለም። ሐሳብን ግለጽ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ኡስታዝ አደም 9 ደቂቃ አለ። ቢስሚላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድሜ አቡኪ፣ ኢማሙል ፋኪሃኒ መውሊድን ከልክለዋል እያለ Mute ሁኑልን ሻህ አህመድና ረህማን መርሐባ። ኢማሙል ፋኪሃኒ እንትን አድርገዋል ከልክለዋል እያለ ነበር። ይሄ በጣም ትልቅ ውሸት ነው። እንግዲህ ያው እሱ አለፍ አለፍ ብሎ ያነበበውን ነገር የግድ ሙሉ ማንበብ ሊጠበቅብኝ ነው። በፍጹም እኒህ ታላቅ ኢማም እንዳለው ሱፊ ናቸው፣ አሽዓሪ ናቸው። በነገራችን ላይ የጠቀሳቸው ያለ 700 ዓመትም አለ። በወንድሜ መዝሀብ እኮ ከ100 ዓመት እስከ 300 ዓመት ድረስ ያሉ ዑለማዎች ካልተገኙ እኮ ማስረጃ አድርጎ አይወስድም። እነዚህን ሁሉ አይማዎች እየጠቀስን እኮ አልፈልግም ብሏል። እና ለምን ፋኪሃኒ ላይ ለምን ሻጢቢ ላይ ተሸቡት እንዳደረገ ወይንም የሙጭኝ እንዳለ አልገባኝም። ለምን ኢማሙል ፋኪሃኒ ባጭሩ ለሁለት ነው የሚከፍል፣ ልክ እንደ እንትና ማለት ነው። ቢድዓን ለሁለት እንደሚከፍሉት ሁሉ ሻጢቢ መክሩህና ሙሐረም ብለው እንደሚከፍሉት ሁሉ፣ by the way የኢማሙ ኢብኑ ተይሚያም ሐሳብ ይሄንኑ ነው። በዚህ አጋጣሚ እንደ ማዕሉም አልስጠው፣ ቢድዓን ኢማ መክሩህ ነው የሚሆነው፣ እንደውም አስሉ መክሩህ መሆን ነው ይላሉ ኢብኑ ተይሚያ አልሐራኒ ዓለይሂ ረሕመቱላህ። ሙሐረም የሚሆነው እንደውም ዓሪድ ነው ይላሉ። ተጨማሪ ነገር ነው እንጂ አስሉ በመክሩህ ነው የሚወሰደው። ይሄን እንደ መረጃ ቢወስደው ጥሩ ነው ወንድሜ። ኢማሙል ፋኪሃኒም እንደዚሁ ነው የሚሉት፣ መክሩህና ሙሐረም ነው ሊሆን የሚችለው ይላሉ። እስኪ ላንብላችሁ፣ ግድ የላችሁም። لا أعلم لهذا المولد هل له أصلا في كتاب ولا سنة ولا ينقل عمله عن أحد من علماء الأمة الذين هم القدوة في الدين المتمسكون بآثار المتقدم، بل هو بدعة أحدثها البطالون وشهوة نفس اعتنى بها الأكالون، بدليل أن إذا أدرنا عليه الأحكام الخمسة قلنا إما أن يكون واجبا። شوفوا، أحكام الخمسة ላይ አምጥተን ለመመዘን ስንሞክር አሉ፣ إما أن يكون واجبا ወይ ዋጅብ ይሆናል፣ أو مندوبا ወይንም ደግሞ የተወደደ ይሆናል፣ أو مباحا ወይንም ሙባህ ይሆናል ፍቁድ የሆነ፣ أو مكروها ወይንም የተጠላ ይሆናል፣ أو محرما ወይንም ሐራም ይሆናል አሉ። ይሱ mute ሁንልን በአላህ ይሱ፣ ልታወራ ስትል ትከፍተዋለህ። በጣም ነው የሚረብሸኝ። وليس بواجب ዋጅብ ልንለው አንችልም። إجماعا ማለት إجماع العلماء አለበት ዋጅብ ላለመሆኑ መውሊድ አሉ። ولا مندوبا ፍቁድም አይሆንም። لأن حقيقة المندوب መንዱብ የሚባለው ሐቂቃው እውነታው ما طلبه الشرع من غير ذم፣ ይሄ የኡሱልዮች ቋንቋ ነው፣ አልፈዋለሁ። على تركه وهذا لم يأذن فيه الشرع ولا فعله الصحابة ولا التابعون المتدينون فيما علمت وهذا جوابي عنه بين يدي الله تعالى إن عنه سئلت። ስለዚህ ከተጠየኩ አላህ ፊት ቆሜ የምመልሰው ይሄንኑ ነው አሉና ولا جائز أن يكون مباحا ሙባሕም ሊሆን አይችልም ማለት ሙባሕ ነው ልንለው አይቻለንም አሉ። لأن الابتداع في الدين ليس مباحا በዲን ኢብቲዳዕ ማድረግ ليس مباحا ሙባሕ ስላልሆነ አሉ። ይህን على إطلاقه ለዛሬ እናውራውና ሌላ ጊዜ ምን ማለታችን የሚለውን እናፍታተዋለን። ስለ ቢድዓ በደንብ ስለምናወራ ማለት ከምን አንጻር እንደሆነ بإجماع المسلمين አሉ። የሙስሊሞች ኢጅማዕ አለበት ይሄ ለመሆኑ አሉ። فلم يبق አሉ ወንድሜ እንዲያየት ምፈል فلم يبق إلا أن يكون مكروها أو حراما። ስለዚህ ከ أحكام الخمسة ሁለቱ ላይ ነው ሊወድቅ የሚችለው፣ إما መክሩህ የተጠላ ነገር وإما ሐራም ወንጀል የሆነ ነገር ነው የሚሆነው፣ ከሁለት አንዱ ነው አሉና وحينئذ يكون الكلام فيه في فصلين والتفرقة بين حالين ሁለት ነገሮችን ለይተን ማየት አለብን አሉና أحدهما በደንብ ስማኝ አቡኪዬ፣ ያው ዒልም ስለሆነ መማማር ጥሩ ነው ብዬ ነው። أحدهما አንደኛው አሉ أن يعمله رجل من عين ماله لأهله وأصحابه من عين ماله لأهله وأصحابه وعياله لا يجاوزون في ذلك الاجتماع على أكل الطعام ولا يقترفون شيئا من الآثام وهذا الذي وصفناه بأنه بدعة مكروهة ያልነው ይህንን ነው ይላሉ። አየህ፣ እሱ ከቤተሰቦቹ ከጓደኞቹ ጋር ሆኖ መብላት መጠጣት፣ ሌላ ምንም አይነት ወንጀል ነገር በዚህ ውስጥ እስካላካተተ ድረስ ይሄ ቢድዓ መክሩሃ ነው ያልነው ይህንን ነው። መክሩህ ማለት የተጠላ ነገር ነው።
وشناعة ጨርሰው።
يا أخي አትግባብኝ እንጂ ኧረ ይሳቅ በአላህ አስቁምልኝ። እያወራሁ አንተ ያላወራኸውን እኮ እያወራሁ እኮ ነው።
አቡበከር ማቋረጥ አይቻልም። بالله عليكم።
ማለት መጥፎ ነገር እንድናገር አታድርገኝ حبيبي። መክሩሃ ቢድዓ መክሩሃ ያልኩህ ይሄ ነው። وشناعة إذا لم يفعله أحد من متقدمي أهل الطاعة الذين هم فقهاء الإسلام وعلماء الأنام سرج الأزمنة وزينة الأمكنة አሉና والثاني አሉ እዚህ ጋር والثاني ሁለተኛው ሐሳብ ደግሞ ይኸውልህ እያሉ እያሉ ይመጡና مع البطن المآلات بآلات الباطل من الدفوف والشبابات واجتماع الرجال مع الشباب المرد والنساء الفاتنات ምናምን ብቻ ይሄ ሙሐረም የሆነውን ኢጅማዕ العلماء ያለበትን የመውሊድ አከባበር አመጡ። ኢጅማዑ ምንድን ነው? ሐራም ለመሆኑ ማለት ነው። ሴቶች ከተቀላቀሉበት፣ መዓዚፍ መጥፎ የሆኑ የሙዚቃ መሳሪያዎች ካሉበት፣ እሳቸው ሐራም ከሚሉ ዑለማዎች መካከል ስለሆኑ ማለት ነው። እና የተለያዩ እንዲህ አይነት ነገሮች ካሉበት አሉ። ይሄ وهذا الذي لا يختلف في تحريمه اثنان ولا يستحسنه ذو المروءة الفتيان ያሉ ሁለት ሰዎች የሚካለፉበት አይደለም። ይሄ ከሆነ ሐራም ለመሆኑ እውነት ነው፣ ኢጅማዕ አለበት። ይሄንን መውሊድ በይነል ሙጂዚን ወልማኒዒን የሚል ቪዲዮ ላይ ገብተህ እንትን ብትል ይሄንኑ ቃል በቃል እያነበብኩኝ አስቀምጫለሁ እዛም ላይ ማለት ነው፣ በአማርኛ እየተረጎምኩኝ። ይኸውላችሁ እዚህ ላይ የኔም ሆነ የአቡበከር ሐሳብ ማለት የአንድ ሙቀሊድ ሐሳብ ነው አይደለም። እስኪ አኢማዎቹ ምን ብለው ይሄንን መልስ እንደሰጡን። وقد أجاب الإمام السيوطي፣ ኢማሙ ስዩጢ እዚህ ቦታ ላይ ምን አሉ? في رسالته حسن المقصد كما في الحاوي للفتاوى للسيوطي جزء 1 273 ገጽ ላይ فقال أما قوله አሉ። ማንን? ፋኪሃኒን ማለት ነው። መልስ እየሰጡ ይችን ሪሳላ የጻፉት by the way ለፋኪሃኒ ስህተታቸውን እያረሟቸው ነው። እዚህ ቦታ ላይ ስዩጢ ማለት ነው። እሱ መውሊድን እንትን አይፈቅዱም ምናምን ያላቸው ዓሊም ማለት ነው። የቀጠፈባቸው ቅድም ምን አሉ? አስል አላገኘሁለትም ብለዋል አይደል? ስናነብ أما قوله لا أعلم لهذا المولد أصلا في كتاب ولا سنة። ይሄ ከታች ያለውም ወንድሜ እንዲሰማኝ ነው የምፈልገው። አስል አላገኛችሁለትም ምናምን የሚለው በዑለማዎቹ አረዳድ ስለሆነ ኪታብንና ሱናን የምንረዳው ማለት ነው። ፋኪሃኒ አስል አላገኘሁለትም ከኪታብም ከሱናም ማለቱ ልክ አይደለም አሉ። فيقال عليه እንዲህ መልስ እንሰጣለን አሉ። نفي العلم لا يلزم منه نفي الوجود፣ አላውቅም ማለት የለም ማለትን አያስይዝም አሉ። وقد استخرج له الإمام الحفاظ أبو الفضل ابن حجر أصلا من السنة። ኢብን ሐጀር አልዓስቀላኒ عليه رحمة الله ቅድምም እንደተናገርኩት አስል አግኝቼለታለሁኝ ብለዋል ከሐዲስ። واستخرجت له أنا أصلا ثانيا፣ እኔ ደግሞ ሁለተኛ አስል አግኝቼለታለሁ አሉ። እሱም ምንድነው? ነቢዩ عليه وسيأتي ذكرها بعد هذا እያሉ ቀጠሉ ማለት ነው። ምን አይነት አስል ነው ያገኙለት? ቅድም እኔ mention ለማድረግ እንደሞከርኩት ነቢዩ عليه الصلاة والسلام በሰባተኛ ቀናቸው አጎታቸው ዓቂቃ ያወጡላቸው ሆኖ ሳለ ነገር ግን እሳቸው ትልቅ ከሆኑ በኋላ በተደጋጋሚ ዓቂቃን አውጥተዋል። ይሄ ማለት የሚያሳየው ብለው አስል አወጡለት። እንግዲህ ኢማም ናቸው፣ ሙሐዲስ ናቸው፣ ሙፈሲር ናቸው። ማለት ምን ብለን እንግለጻቸው እነዚህን ኢማሞች? በዚህ መልኩ ነው ሊወሰድ የሚችለው ማለት ነው። ከዛ ውጭ ወንድሜ ምን የሚል ሐሳብ እያነሳ ነበረ? ካሜራ ላጥፋና ላውራ። ምን እያለ እያነሳ ነበረ? በ12ኛው ቀን ነው የሞቱት ነቢዩ عليه الصلاة والسلام ወደ ረፊቅ አልአዕላ የሄዱት። ተአዱብ مع النبي عليه الصلاة والسلام ራሱ ያስፈልጋል። ረፊቅ አልአዕላ ነው የሚባለው ስለሳቸው ሲነሳ ማለት ነው። ለምን እሳቸው عليه الصلاة والسلام እንደ ሌላው ሰው አይደሉም። ስማቸውን ስናነሳ የሰሓቦችም ስናነሳ ትንሽ ክብደት ባለው መልኩ ክብር ባለው መልኩ ብናነሳ ጥሩ ነው። ረሱል صلى الله عليه وسلم እውነት ነው ወደ ረፊቅ አልአዕላ የሄዱት በዚሁ በረቢዕ አልአወል 12ኛው ቀን ነው ይባላል። ግን ኢጅማዕ አለበት የሚባለው ይሄም ልክ አይደለም። ኢጅማዕ የለበትም። ተመልሰን ብናይ አይ 12ኛው ቀን ላይ ምናልባት አሁን የፈለክ ተመራማሪዎች እንትን እንደሚሉት በዛን ቀን ሰኞ ቀን ሆኖ አናገኘውም፣ ወደ ረፊቅ አልአዕላ የሄዱበትን ነው የሚሉት ዑለማዎቻችን ማለት ነው። فرضا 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 በዚሁ ቀን ነው ተብሎ ኢጅማዕ አለበት ብለን እንኳን ብንወስድ፣ ይኸውልህ حبيبي፣ ረሱል صلى الله عليه وسلم ራሳቸው ባንደበታቸው እኔ መኖሬም ሆነ መሞቴ ለእናንተ ኸይር ነው ብለዋል። يا حبيبي ሐዲስ ነው። መኖሬም ሆነ መሞቴ ለእናንተ ኸይር ነው ብለዋል። እሳቸው ስለተወለዱ ነው እንጂ ያ ኒዕማ يتجدد في كل عام የሚጀደደው መወለዳቸው ነው እንጂ ወደ አኼራ መሄዳቸው አይጀደድም። ሐዘን አንድ ጊዜ ነው የሚታዘነው حبيبي። ለዛም ሰሓቦች አዝነዋል። እውነት ነው። በዚህ كما يقول العلامة ሼክ ዩሱፍ አልቀረዳዊ عليه رحمة الله ይሄ ኡማ ካጋጠሙ ትልልቅ ሙሲባዎች መካከል ከአራቶቹ ይላሉ በሳቸው እስቲቅራእ መሰረት አራት ትልልቅ ሙሲባዎች አጋጥሞታል። አንዱና ትልቁ ሙሲባ የነቢዩ عليه الصلاة والسلام ወደ ረፊቅ አልአዕላ መሄድ ነው ይላሉ بأبي وأمي عليه الصلاة والسلام። ነገር ግን አንዴ ነው የሚታዘነው፣ እድሜ ልክህን አታዝንም። በመወለዳቸው ግን እድሜ ልክህን ስትደሰት ትኖራለህ حبيبي። ማንም ዓሊም حتى ሼክ መሐመድ ዘህረዲን መልስ በሚሰጡበት
ደቂቃ ይቀርሃል።
ጊዜ ተጠይቀው አንድ የአፍሪካ ቲቪ ላይ ፈትዋ እየሰጡ፣ እሺ በዚህ ቀን ለምንድን ነው በዚህ ቀን አለ ሴትዮዋ ስትጠይቅ ማለት ነው፣ የሆነች መቅጣዕ ነው የሰማሁላቸው። በዚህ ቀን ነብዩ عليه الصلاة والسلام ስለሞቱ ነው የሚደሰቱት ይባላል፣ ይሄ ነገር ልክ ነው يا ሼክ ሲሏቸው፣ አይ ይህን እንኳን አንቅጠፍባቸው። እሳቸው እንግዲህ መውሊድ ሐራም ነው ቢድዓ ነው ከሚሉ ዑለማዎች መካከል ናቸው። ይህን እንኳን አንቅጠፍባቸው። እንዴት ነቢዩ ዓለይሂ ሰላቱ ወሰላም ማን ይደሰታል ማለት በዚህ ደረጃ ለምንድን ነው የምንራራቀው? ልክ አይደለምና ፋኪሃኒም ያልካቸው መክሩህ ነው የሚሉት፣ ሙሐረም የሆነው እክትላጥ ያለበትን ነው። እክትላጥ ያለበት ነገር ደግሞ እነዚህኛዎቹም አጅላ ዑለማዎችም ሙሐረም ነው የሚሉት በዚህ አንድ ናቸው ማለት ነውና መክሩህና ሙሐረምን ለይተን ማወቅ መቻል አለብን። ይሄም ኡሱል ካለመቅራት የሚመነጭ ነገር ነው። ምንም ማድረግ አይቻልም። ጨርሻለሁ።
መርሐባ፣ ልቀጥልና ታሪክ ላድርግ። እዚህ ላይ ምንድነው አሁን ሱብሃንአላህ እንግዲህ ማን ነው ኢማም ታጁዲን ፋኪሃኒ በስነ ስርዓት መውሊድን የሚፈቅዱ ናቸው ብሎ ነበር መጀመሪያ አገባብ ላይ የጀመረው። በኋላ ላይ ዋጂብ፣ መንዱብ፣ ከዛ በኋላ ሙሐረም ሐራም ነው መክሩህ ነው የሚል አሕካም ሰጥቶታል ብሎ ተናግሮ መጨረሻ ላይ ኢማም ስዩጢ ደግሞ ታጁዲን ፋኪሃኒ ላይ ረድ እንዳደረገበትም ራሱ የተናገርክ ነው። መጀመሪያ ግን ፈቅዷል ብለህ ነበር የገባኸው። ንግግሩ መክሩህ አይደለም ብቻ የሚለው መክሩሃ ወሸናዓቲን አሉ። እንደው መክሩህ እሳቸው አላሉም። መክሩህ ቢሉና በዛ ቢያስቀምጡት ኖሮ ኢማሙ ስዩጢ ረድ ባላደረጉበት ነበር። ጠይብ፣ በስነ ስርዓት መውሊድን ከልክለው መውሊድን የሚያከብሩት ሆዳሞች ናቸው አለ። ሆዳሞች ቅድም እዛ ላይ ባነበብነው መሰረት ማለት ነው። ሆዳሞች ነፍስ ያላቸው ሆዳቸው የቀደመባቸው ለምግብ የሚጓጉ ሰዎች ናቸው ብሎ እዚህ ላይ በስነ ስርዓት አስቀምጧል ማለት ነው። በስነ ስርዓት ማለት ነው። ከዛ በኋላ ለዛም ነው ኢማሙ ስዩጢ ንግግሩ ላይ ረድ ያደረገው መልስ የሰጠበትም ለዛ ነው። አለበለዚያ መውሊድን ከሚፈቅዱ ዑለማዎች ቢሆን ኖሮ ታጁዲን ፋኪሃኒ የኢማሙ ስዩጢ ረድ አያስፈልግም ነበር። يا أخي አደም፣ እውነት አንተ እንዳልከው ታጁዲን ፋኪሃኒ ይሄ ከ700 ዓመት በፊት የነበረው የአሽዓሪ የሱፊያ ዓሊም መውሊድን ፈቅዶ ቢሆን ኖሮ ኢማሙ ስዩጢ በእሳቸው ላይ መልስ ባልሰጡበት ነበር። እሳቸው ላይ መልስ ሰጥቷል ብለህ ነው ቅድም የሱጢ ስታነብ ነበረው። ነገር ግን በግልጽ ቋንቋ መውሊድ ቢድዓ መሆኑን ይህ ታላቅ ዓሊም ይኸው በዚህ ኪታባቸው ላይ አስቀምጠዋል ማለት ነው። ከዛ በኋላ ይሄን ያስቀመጡት ይሄ ምንድነው? ይሄ ዋጅብ ነው መንዱብ ነው። ይሄን እንደው እዛ ውስጥ ብናስገባቸው እንኳ ነው እንደው እዛ ውስጥ ብናስገባው እንኳ ሙባህ አይደለም። አሁን እዚህ ላይ ቅድም ሸህ እንድሪስም ሸህ አህመድም ስሉ ነበረ የሚከለክል ነገር ስለሌለ አሉ። የሚከለክል ነገር ስለሌለ መውሊድን ሙባሐት ውስጥ ነው የሚገባው ይፈቀዳል ብሎ ነበር የሚያስቡት። ይሄው የእሳቸው ዓሊም የሱፊያው የአሽዓሪያው ዓሊም ከ700 ዓመት በፊት ولا جائزا አይፈቀድም፣ أن يكون مباحا መውሊድ ሙባህ ሊሆን አይፈቀድም አሉ። ስለዚህ ሙባህ አይደለም ማለት ነው። ለምን? لأن الابتداع في الدين ليس مباحا፣ በእስልምና ላይ በዲን ውስጥ ቢድዓን ማድረግ ሙባህ አይደለም። እንግዲህ ይህ ዓሊም እንዲስተናገ ከዛ በኋላ فلم يبق إلا أن يكون مكروها። ከዛ በኋላ እንግዲህ መጀመሪያ ከጠቀስናቸው አሕካሙል ኸምሳ ውስጥ የቀረው አሁን መክሩህ ወይ ወይም ሐራም ነው። ከዛ በኋላ አስቀምጡና መክሩህ ደግሞ እንኳን ምንድነው? مكروه وشناعة ነው ያሉ። ሸናዓ ምንድነው ትርጉሙ? መጥፎ የሚጠየፍ ማለት ነው። ተጠያፊ የሆነ ከራሃ፣ የተጠየፈ ከራሃ ነው ያሉት። አንተ መክሩህ ብለህ ብቻ ቆመህ ነበር። መክሩህ ብለህ እዛ ላይ ቆመህ ነበር ማለት ነው። መክሩህ ብቻ ሳይሆን ያሉት وشناعة أي فعل شنيع፣ በጣም የሚያስጠላ የሚጠየፉት ተግባር ነው ያለው። ምንድን መውሊድም ማለት ነው እንጂ አንተ እንዳልከው መክሩህ ብሎ አላለፈትም ማለት ነው። ይሄን መታወቅ መቻል አለበት። أخي بارك الله فيك። ስለዚህ አሁን እንግዲህ እስካሁን ድረስ ወደ ሌሎች ዑለማዎች አልገባሁም። እስካሁን ድረስ የጠቀስኩ ያለሁት ከራሳችሁ ከእናንተ ዑለማዎች ከሱፊዮች ከአሽዓሪያ ዑለሞች መውሊድን የከለከሉ ዑለማዎች ነው ስም የዘርዘርኩ ያለሁት ማለት ነው። ይኸው ታጁዲን ፋኪሃኒ ከ700 ዓመት በፊት የነበረ ዓሊም ነው። መውሊድ ቢድዓ ነው፣ መውሊድን የሚያከብሩት ሆዳሞች ናቸው ብሎ ይሄው እዚህ ኪታባቸው ላይ በስነ ስርዓት አስቀምጧል። ማን ነው? ከ700 ዓመት በፊት የነበረ። ይሄን እወቁ መጀመሪያ። ይሄን ከተረዳዳም በኋላ ከዚህ በኋላ ማለት ነው ከዚህ በኋላ እንግዲህ የምንቀጥለው ወደ ሌሎች ኩቱቦች ማለት ነው። እስካሁን ማን ጠቀስኩኝ እኔ? የአሽዓሪ ዑለሞች የሱፊዮች ዑለሞች ከ700 ዓመት በፊት የነበሩ እነ ኢማሙ ሻጢቢ እነ ኢማም ታጁዲን ፋኪሃኒ መውሊድን ቢድዓ ያሉበት ከዛም በላልፎ መውሊድን የሚያከብሩት ሆዳሞች ናቸው ብለው ያለፉበት ኪታብ ነው ይሄ። ማን ናቸው? የእናንተ ዑለሞች፣ የእናንተ የሱፊዮች የአሽዓሪ ዑለሞች መውሊድን የሚያከብረው ሆዳም ነው ብሎ እዚሁ በግልጽ ቋንቋ አስቀመጠላችሁ ማለት ነው። ይኸው اعتنى بها الأكالون፣ أكالون ማለት የሚበሉት ማለት ይሄ ጅቦች ሆዳቸው በጣም እንትን ያለ ማለት ነው። هذا هو معنى ነው። ስለዚህ ይሄን ካወቅን በኋላ መውሊድን ከምን አንጻር እንደምታመጡ ተላቀም። ይሄው ይሄ ዓሊም ሁለተኛው ዓሊም ማለት ነው። ሁለተኛው ዓሊም።
ሻህ አቡበከር፣ እባክዎት ቃላት አጠቃቀም ላይ ዋናው ዓላማችን ሰውን ማሳመን መልእክት ማስተላለፍ ነው። የሰዎችን ስሜት የሚጎዱ
እኔ እኮ አይደለሁም ወንድሜ። አካሉን ማለት እንግዲህ እስኪ አማርኛውን ፈልጉልኝ አንቱ እስኪ እንደው አካሉን ማለት ነው እንዴ ሆዳሞች ከሚል ውጪ
ተደጋግሞ ሲባል provoke በሚያደርግ ነገር ማቅረብ ትርጉም የለውም።
No, provoke ያደረኩ አይደለም። ይሄ ዓሊሙ ነው። ይሄ የዓሊሙ አገላለጽ እኮ ነው። እኔ የተጻፈውን እኮ ነው የተናገርኩት። የተጻፈው አልአካሉን ነው። አልአካሉን እንግዲህ አማርኛ የሚችል ሰው ካለ እኔ ይንገረኝ። እኔ አማርኛ ስለሚያጥረኝ የተሻለ አማርኛ ያለው ሰው ካለ ይንገረኝና ልተርጉም። አካሉን ግን እኔ እስከማውቀው ድረስ ሆዳሞች ነው። ሆዳሞች የሚያከብሩት መውሊድ ነው አለ። መውሊድ ማን ነው? ታጁዲን ፋኪሃኒ ከ700 ዓመት በፊት የነበረ ሱፊያው አሽዓሪያ ዓሊም ማለት ነው። ወሃቢያ አይደለም። አስቡት። ይህ ሰው ወሃቢያ አይደለም፣ ኢብን ተይሚያ አይደለም፣ የኢብን ተይሚያ ደረሳም አይደለም። የአሽዓሪ የሱፊያ ዓሊም ከ700 ዓመት በፊት የነበረ መውሊድን የሚያከብረው ሆዳም ነው ብሎ ነው የተናገረው በግልጽ ቋንቋ።
ሻህ አቡበከር፣ አሁንም በድጋሚ ላስጠንቅቅ፣ ውይይቱን
ሱብሃንአላህ ያ ኤልያስ ያ ኢስሐቅ እሸቱ
provoke ማድረግ አይጠቅምም። No, ይሄ ከአደብ የሚቆጠር ነገር
ይሄ እኮ provoke አይደለም يا أخي፣ ይሄ እኮ provoke አይደለም።
እኛ የሚገባን ሰዎች ነን እኮ ሻህ አቡበከር፣ ትላልቅ ሰዎች።
እሺ ተርጉሙልኝ አማርኛ። ይኸው እሺ፣ አማርኛ ስጡኝ፣ አማርኛ ስጡኝ። እሺ خلاص።
የንግግር አንድምታ ይገባናል። አገላለጽ አለ እንትን አለ ማለት offensive አድርጎ ለማቅረብ መሞከር አይጠቅምም። ስለዚህ
አይ ይኸው እሺ ተርጉሙልኝ አማርኛ። ይሄ እሺ
የውይይቱን መንፈስ እየጠበቅን ብንሄድ ብስሚላ።
እሺ የተሻለ አማርኛ ስጡኝ፣ አማርኛ ስጡኝ። እሺ ይሄ አካሉን የሚለውን በምን እንተርጉመው?
No፣ አንዴ ገልጾ ማለፍ ይቻላል እኮ አይደል? ግን እርስዎ provoke በሚያደርግ መልኩ እየደጋገሙ እያነሱት ነው። ያ ጥሩ አይመጣም ነው እያልኩ ያለሁት።
አይ ይሄ سوء ظن ነው። ወላሂ አላህ ያቅብኛል። Provoke ለማድረግ አይደለም። ወላሂ ይኸው 10 ጊዜ እምላለሁ። ምንም provoke ወላሂ ልቤ ውስጥ የለም። እኔ አማርኛውን ነው አልአካሉ የምትለውን ነው ያነበብኩት። አማርኛን ስጡኝ እኮ ያልኳችሁ ነው። አማርኛ ልሳሳት እችላለሁ።
አንድ ጊዜ እኮ ማንሳት ይቻላል። ግን አንድ ሰው ደጋግሞ ያንን ነገር ረገጥ እያደረገ ሲያነሳው ግን provoke እያደረገ ነው ያለው። ይሄ እኮ ግልጽ ነው።
ያ አላህ፣ ኪታብ ለማንበብ ያለው provoke ሆነ። ያ ኢልያስ፣ ያ ኢስሐቅ እሸቱ ማላክ አለ። እሺ አስተካክሉኝ። እሺ አማርኛ ስጡኝ።
No, ይገባናል። ይሄ እኮ አንድምታ እኮ ንግግር ላይ እኮ አንድምታ አለ፣ ለሰዎች የሚሰጥ መልእክት አለ። አንድ ጊዜ ሁለት ጊዜ አንስቶ መሄድ ፈስሮ መሄድ ያለ ነው። ግን ደጋግሞ ይህንን ነገር ሆዳም ጅብ እያሉ ማንሳት ግን ይሄ provoke ከማድረግ የሚለይ አይደለም እና
እሺ አማርኛ ስጡኝ፣ ላስተካክል አይደለም ላስተካክል፣ አማርኛ ስጡኝ። እሺ ወላሂ
እሺ በላቸው። እሺ
አንድ ጊዜ ፈስረውት ሄዱ አይደል? ጅብ እያሉ መናገር አሁን ለኪታብ ለእንትን ቋንቋ provoke ማድረግ አይሆንም። ተው እንጂ እየተዋወቁ
ይሄ ሆዳሞች ነው። በጣም የደጋገምኩት ሰምተህ ከሆነ ሆዳሞች የሚለውን ቆን ነው። እንግዲህ አካሉ የምትለው ቃል ሌላ ትርጉም ካለው ብሰጡ ደስ ይለኛል።
በቃ እንትን ይበልና
አይጠቅምም ማለት ነው። መንፈሱን ይረብሻል፣ የውይይቱ መንፈስ ይረብሻል።
እሺ ከመሰላችሁ እሺ
ማለፍ ይቻላል።
አይደለም ከመሰላችሁ እሺ፣ ወላሂ ثم ወላሂ እኔ እናንተን ለመናገር provoke ለማድረግ ወላሂ አይደለም። ወላሂ ይሄው አሁንም ለዚህ ነው አማርኛ ስጡ የምላችሁም ወላሂ በቅንነት ነው። እኔ ከዚህ ውጪ አማርኛው ስላላወቅኩ
እንዳደረግ አድርገህ ጨርሰው አቡኪ፣ በአላህ ጊዜ
نعم بارك الله فيكم። በቃ በዚህ መልኩ ከተስማማን ይሄ እንግዲህ ያለፉት ከ700 ዓመት በፊት የነበሩ የሱፊዮች የአሽዓሪያ ዑለሞች
ነቢሂ አካሉ ነቢሂ የምትለውን አማርኛ ማስተካከያ እንስጠው።
እሺ ይስጠኝ ይስጠኝ፣ አማርኛ ችግር የለም ይስጠኝ፣ አብሽር ስጠኝ። ሻህ አህመድ አማርኛ አስተካክለኝ።
እሺ አዳበል ኺጣብ የንግግር አዳበል ኺጣብ ላይ አካሉ ነቢሂን አሁን ለምሳሌ ኢንሷፈን ልግለጸው ብለህ ካሰብክ አንተ የምግብ ceremony ውን የሚፈልጉ ሰዎች ብሎ መግለጽ ይቻላል።
አማርኛውን ስጠኝ፣ ሌላ ዝርዝር ውስጥ አትግቡ።
የምግብ ceremony ውን የሚፈልጉ ሰዎች ብሎ መግለጽ ይቻላል። ከስድብ ነፃ አድርጎ።
እስኪ አካሉ ምን እንበለው?
አካሉ ነቢሂ ማለት የምግብ ceremony ውን የሚፈልጉ ሰዎች አዳበል ኺጣቡ ሆዳሞች ከማለት ሆዳሞች ያ ምግብ ለመብላት በጣም ጦማ
አካሉ ምንድን ነው? እሺ አካሉ ምንድን ነው? ፊዕል ነው? መፍዑል ነው? ፋዒል ነው? ምንድን ነው አካሉን?
እንትን አትበላ ቡኪ፣ እንትንህን ጨርስልኝ። አላህ ወይ ሳቅ፣ እኔ ደግሞ ልግባ። እሱ አካል ሆነ ትርጉም እስኪያገኝ ድረስ እኔ
አሃ አማርኛ ልስጥ እያለ እኮ ነው። አማርኛ ልስጥ ካለ አማርኛ ሊቀበል ነው።
በቃ ብዙ ደቂቃ
ለማንኛውም
አፍዓለ ተፍዲል ነው። አካል ማለት አፍዓለ ተፍዲል ነው።
طيب طيب ቀጥል።
አኬል አካል
አሁን
ወደ መውዱዓችን
አካሉን ካለሰ ዋውል ጀማዓ የት ልጥለው ነው? አካሉ ካለህ ምን ልትል ነው? አልአካሉን ቢማዕሪፋ ነው የመጣው፣ በአሊፍና ባላም ነው የመጣው።
ሻህ አቡበከር እባክዎ እንለፈው በቃ አሁን ወደ ሌላ ነጥብ።
አቡበክር
አቡኪ በቃ እኔ አንተ ያወራኸውን ያህል ላውራና ከዛ ስመለስ ደግሞ ታወራለህ። አቡኪ
አቡበክር
እስኪ መሀል ለምን ትገባለህ? መሀል ላይ خلاص መሀል ላይ ጨርሰን ነበር። ሻህ አህመድ አማርኛ
አይደለም አቡበክር፣ አቡበክር እቺን ቃላቷን አስተካክላት ያሉህን ምግብ ለመብላትም ብትለው ችግር የለውም። ሆዳሞች የሚለውን ተወው በቃ ይሄን አስተካክለው። ምንም እንትን የለውም። ፈቁል ለው ቀውለን ለይነን እንዳለው ቢያንስ እንትን ያለ ጥር ያለ አማርኛ ጥሩ
አልአካሉ
አላለቀም።
ቆይ እህ እያቋረጣችሁ መሀል ላይ ደቂቃ አላለቀም ትላለህ እንደ እያቋረጥን
ጊዜያችን እኮ እንትን እኮ ነው።
ልጨርስ። አልአካሉን ማለት ነው። አልአካሉን ሲገቱል ሙባለጋ ነው። ጠይብ በጣም በሊታዎች ማለት ነው።
ቢላሂ አለይኩም እስካሁን ድረስ አቡበከር ጥሩ መጥተው ነበር። አሁን ግን ባለፉት 5 ደቂቃ እያደረጉት ያለው ነገር ወላሂ ደስ ወደ በቃ ይህን እለፉትና አንስተው ወደ ሌላ ነጥብ ይሄዱ።